ሰላም ጤና ይስጥልን ውድ አንድ አፍታ ቤተሰቦች እንደምናላችሁ። ይህ የየካቲት 17 ቀን 2013 ዓ.ም ዕለታዊ ዜናችን ነው። በቅድሚያ ዋና ዋና ዜናዎቻችንን ጠቁማችሁ፣ መንግስት አሁን በትግራይ ያለውን ሁኔታ አፍረጥርጦታል፣ እንዳንዘግብ ተደርገናል ሲሉ የነበሩትን የውጭ ሚዲያዎችን ቢቢሲን ጨምሮ ፈቅጃለሁ ገብታችሁ ዘግቡ ሲል አስታውቋል። ሌሎች ያልተሰሙ መረጃዎችንም የጠቅላይ ሚኒስትር ጽህፈት ቤት ይፋ አድርጓል። ዝርዝሩን በዜናችን ይዘናል። የበርካታ ንጹሐን ደም የፈሰሰበት የመተከል ዞን የጸጥታ ችግር የህዳሴው ግድብን አደጋ ላይ ጥሎት ነበር ተብሏል። ጸጥታውን ለማስከበር መከላከያ መስዋዕትነት መክፈሉ ተገልጿል። በመተከል የገጠመው ችግር እንደ አገር ተሰምቶም ታይቶም አይታወቅም ተብሏል። ዝርዝሩን ይዘናል። ህወሓትን በተመለከተ በርካታ አስደንጋጭና አስገራሚ መረጃዎች እየወጡ ይገኛሉ። በጦርነቱ ተስፋ ሲቆርጥ የሻዕቢያ ጦር ሊደፍራችሁ ይመጣልና ኮንዶም ያዙ እያለ ለትግራይ ሴቶች ኮንዶም ያድል እንደነበር በዛሬው ዕለት ይፋ ሆኗል። ከዚህም በተጨማሪ ሌሎች መረጃዎችን ይዘናል። ከዜናዎቻችን ጋር አብራችሁን ቆዩ። መቀሌ በዛሬው ዕለት ትልቅ የምስራች ደርሷታል። መቀሌ ከረጅም የጨለማ ጊዜዎች ወጥታ ብርሃኗን ካገኘች ከጥቂት ጊዜያት በኋላ መልሳ መጨለሟ መሰማቱ ይታወስ ነበር። የተቋረጠው መብራት በዛሬው ዕለት ተመልሶላታል ተብሏል። በመቀሌ ከየካቲት 9 ቀን ጀምሮ እስከ ዛሬ ድረስ ተቋርጦ የነበረው የኤሌክትሪክ ኃይል አገልግሎት ተመልሷል ተብሏል። ሌሎች ከተሞችም ኤሌክትሪክ እንዲያገኙ እየተሰራ ሲሆን ከሰሞኑ የኤሌክትሪክ ኃይል አገልግሎት ተጠቃሚ እንደሚሆኑ ይዜ ያገኘሁት ያለው መረጃ ያሳያል። የህወሓት ጁንታ ርዝራዦች አዲ ግዶም በተባለ አካባቢ ከአላማጣ መሆኒ መቀሌ በተዘረጋው ከፍተኛ ኃይል ማስተላለፊያ መስመር ላይ ባደረሱት የማበላሸት ተግባር በመላው ትግራይ ክልል ኤሌክትሪክ መቋረጡን የኢትዮጵያ ኤሌክትሪክ ኃይል የካቲት 10 ቀን 2013 ዓ.ም መግለጹ ይታወሳል። መንግስት በትግራይ ክልል አሁን ምን አይነት ሁኔታ እንዳለ አፍረጥርጦ አውጥቶታል። እየተወራ ያለው ነገር በትግራይ ክልል ያለውን ሁኔታ ፈጽሞ አይገልጽም ሲል አስታውቋል። ሚዲያዎች ይታፈናሉ፣ የትግራይ ክልል እውነታው አልወጣም ለሚባለው ቢቢሲን ጨምሮ ከ7 በላይ ዓለም አቀፍ ሚዲያዎች ገብተው እንዲዘግቡ ፍቃድ ተሰጥቷቸዋል ተብሏል። መንግስት በትግራይ ክልል እስካሁን ለ3.1 ሚሊዮን ዜጎች ድጋፍ ማሰራጨቱን አስታውቋል። ከ36 ወረዳዎች መካከልም ከ34 በላዩ ድጋፍ እያገኙ እንደሆነ አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት በትግራይ ክልል ያለውን ወቅታዊ ሁኔታ በተመለከተ ባወጣው መግለጫ እንዳስታወቀው በክልሉ ከሚገኙ 36 ወረዳዎች መካከል በ34 ወረዳዎች ሰብአዊ ድጋፍ ማቅረቡን ጠቅሶ በዚህም እስካሁን 3.1 ሚሊዮን ዜጎች ተጠቃሚ ሆነዋል ብሏል። ከቀረበው ሰብአዊ ድጋፍ ውስጥ 70% ድጋፍ በመንግስት ሲሸፈን 30% ደግሞ ዓለም አቀፍ ግብረሰናይ ድርጅቶች መሸፈናቸው ነው የተገለጸው። ከዚህ ባለፈም በ10 ዓለም አቀፍ ለጋሽ ድርጅቶች አማካኝነት ምግብ ነክ ያልሆኑ ቁሳቁሶች ድጋፍ እየቀረበ ሲሆን ለዚህም ዓለም አቀፍ ደረጃን ያሟሉ 10 ጣቢያዎች ተቋቁሟል ነው የተባለው። የሰብአዊ ድጋፍ ጥረቱ እየተካሄደ የሚገኘው አጋር ሀገራትና ኤጀንሲዎችን ጨምሮ በዘርፉ ባለሙያዎች የጋራ ጥናት ላይ ተመስርቶ መሆኑንም ጽህፈት ቤቱ አስታውቋል። ከዚህም ጋር በተያያዘ እስካሁን 135 የሚደርሱ በተለያዩ ሀገራትና ግብረሰናይ ድርጅቶች ፍቃድ በመውሰድ እየተንቀሳቀሱ ይገኛሉም ተብሏል። በአሁኑ ወቅት በተቋቋመው አስቸኳይ ጊዜ አስተባባሪ ኮሚቴ ስር በመሆን 29 ዓለም አቀፍ ድርጅቶች እየተንቀሳቀሱ እንደሚገኙም ተብራርቷል። መገናኛ ብዙሃንን በተመለከተ ለሰባት ዓለም አቀፍ ሚዲያዎች ማለትም ኤኤፍፒ፣ አልጀዚራ፣ ኒውዮርክ ታይምስ፣ ፍራንስ 24፣ ሮይተርስ፣ ቢቢሲ እና ፋይናንሺያል ታይምስ በክልሉ እንዲንቀሳቀሱ ፍቃድ መስጠቱንም አስታውቋል። መግለጫው መንግስት ትግራይ ክልልን በተመለከተ ድብቅ አጀንዳ ባነገቡና የተለየ የፖለቲካ ፍላጎት ባላቸው ኃይሎች የሚሰራጨው የተሳሳተ ዘገባ እንዳሳሰበውም አንስቷል። መረጃው የፋና ብሮድካስቲንግ ኮርፖሬሽን ነው። ህወሓት የትግራይን ህዝብ ከኢትዮጵያዊነት ለመነጠል አክሱማውያን ኢትዮጵያውያን አልነበሩም የሚል የሐሰት ድርሰት አዘጋጅቶ ነበር ተባለ። ህወሓት የትግራይን ህዝብ ከኢትዮጵያዊነት ለመነጠል አክሱማውያን ኢትዮጵያውያን አልነበሩም የሚል የሐሰት ድርሰት በመጻፍ አዘጋጅቶ ሲሰብክ እንደነበር የትግራይ ክልል ጊዜያዊ አስተዳደር አባል ገለጹ። የትግራይ ክልል ሰሜናዊ ዞን ምክትል አስተዳደር አቶ ሙሉ ብርሃን ኃይሉ በትግራይ ክልል ወቅታዊ ጉዳይ ላይ ለኢዜአ በሰጡት ማብራሪያ ላይ ህወሓት የትግራይንም ሆነ የኢትዮጵያን ህዝብ ታሪክና ስብዕና የማይመጥን የዘራፊዎች ስብስብ መሆኑን ባሳለፋቸው 45 ዓመታት አሳይቷል ብለዋል። የአክሱም ዘመነ መንግስት የመላ ኢትዮጵያውያን የጋራ የስልጣኔና የታሪክ አምድ ሆኖ ሳለ ህወሓት አክሱማውያን ኢትዮጵያውያን አልነበሩም የሚል የፈጠራ ድርሰት አዘጋጅቶ ህዝብ ሲያሳስት እንደነበር አውስተዋል። ከዚህ ባለፈ በአባይ ወንዝ ጎጃም ከሚለማ የሲና በረሃ ቢለማ ይሻላል እያሉ ትግራውያንን ከኢትዮጵያዊነት ማማ ለማውረድ ሲታትሩ ነበር በማለት ተናግረዋል። አቶ ሙሉ ብርሃን እንደሚሉት በኢትዮጵያውያን ላይ የነበረውን አምባገነናዊ ስርዓት ለመጣል በኢትዮጵያዊነት መንፈስ ህወሓትን የመሰረቱ ታጋዮች በወደቁበት ቀርተዋል። እንደ ገሰሰው አየለ ወይም ስሁል ያሉ ጀግኖች ከኢትዮጵያዊነታቸው ፈቀቅ ባለማለታቸው የህወሓት የበቀል በትር አርፎባቸው በሞቱበት አስከሬናቸው እንዳልተነሳና ስማቸውን የሚያስጠራ ሐውልትም እንዳልቆመላቸው ተናግረዋል። አብዛኛው የትግራይ ህዝብ የህወሓት ሴራና ተንኮል ጠንቅቆ ያውቃል የሚሉት አቶ ሙሉ ብርሃን ነገር ግን በ45 ዓመታት በተዘራው የተዛባ ትርክት ሰለባ የሆኑ ወጣቶች መኖራቸውን ተናግረዋል። የህወሓትን የ17 ዓመት ትግል ጊዜን ጨምሮ በአጠቃላይ የ45 ዓመታት ጉዞውን ከህዝቡ ጋር ስንገመግም በትግሉ ታሪክ ውስጥ የተገለጹ ትርክቶች የተዛቡና ለህዝቡ ባዕድ መሆናቸውን አይተናል ብለዋል። ህወሓት ለትግራይ ህዝብ እንኳን ከእናንተ ተፈጠርኩ አንተ የተከበርከው የትግራይ ህዝብ ከሚል የወረቀት ላይ ጽሑፍ ውጪ ምንም ጥቅም እንዳላስገኘለት ገልጸዋል። ትግራይ በተለያዩ የተፈጥሮ ማዕድናትና ጸጋዎች የከበረች ብትሆንም ሀብቱ ወደ ጁንታው አባላት ኪስ ይገባል እንጂ የትግራይ ወጣቶችን ከህገወጥ ስደትና የባህር ሰለባ ከመሆን አላዳናቸውም ብለዋል። መንግስት በህወሓት ላይ በወሰደው ህግ የማስከበር ዘመቻ የጁንታው ቤተሰብ አባላት የመሰረቱት የትግራይ ሚዲያ ሀውስን ጨምሮ ሌሎች በውጭ ያሉ የትግራይ ተወላጅ ተቃውሞ የሚያሰሙት የትግራይን ነባራዊ ሁኔታ ስለማያውቁ ወይም ከግል ጥቅማቸው ውጭ ሌላ የማይታያቸው ግዴለሾች በመሆናቸው ነው ብለዋል አቶ ሙሉ ብርሃን። በትግራይ ያለውን ተጨባጭ ሁኔታ ለመገንዘብም የመገናኛ ብዙሃንም ወደ ክልሉ መጥተው እውነቱን መዘገብ ይችላሉ ብለዋል። መንግስትም ታች ድረስ ወርዶ በየአካባቢው ካለው ህዝብ ጋር መወያየትና የተሻለ የመፍትሄ ሀሳብ ማምጣት እንዳለበትም ጠቁመዋል። የመተከል ችግር በህዳሴው ግድብ ላይ ከፍተኛ ችግር ደቅኖ እንደነበርና መከላከያ ኃይሉን መስዋዕትነት መክፈሉን ሌተናል ጀነራል አስራት ዴኔሮ አስታወቁ። ይህንን ችግር ከስሩ ለመቅረፍም በጉባ ወረዳ የአመራር ሽግሽግ ተደርጓል ተብሏል። ዞኑ የህዳሴው ግድብ መሰረት ከተጣለ ጊዜ ጀምሮ የበርካታ ኃይሎች ትኩረት ሆኖ መቆየቱ ይታወቃል። ዞኑን በማበጣበጥም የህዳሴውን ግድብ ፕሮጀክት እንዲቋረጥ ለማድረግ እንደሚሰራ መረጃዎች ያሳያሉ። በቤንሻንጉል ጉሙዝ ክልል የጉባ ወረዳ አመራሮች ድርብ አገራዊ ኃላፊነታቸውን ተገንዝበው እንዲሰሩ ሌተናል ጀነራል አሳስበዋል። በቤንሻንጉል ጉሙዝ ክልል የሚገኘውን የጉባ ወረዳ የሚያስተዳድረው አመራር ድርብ ሀገራዊ ኃላፊነት እንዳለበት አውቆ ተገንዝቦ መስራት አለበት ሲል የተቀናጀ ግብረ ኃይሉ አሳስቧል። የጉባ ወረዳ የኢትዮጵያ ትልቁ ፕሮጀክት ታላቁ የኢትዮጵያ ህዳሴ ግድብ ግንባታ እየተከናወነ ያለበት ስፍራ እንዲሁም ኢትዮጵያን ከጎረቤት ሱዳን ጋር የሚያዋስን ወረዳ ነው። በመተከል ዞን የተከሰተው የጸጥታ ችግር የጉባ ወረዳንም ሰለባ ያደረገ በመሆኑ የግድቡ ግንባታ ሂደት ላይ ስጋት ተፈጥሮ እንደነበር የተቀናጀ ግብረ ኃይሉ ገልጿል። የተቀናጀ ግብረ ኃይሉ ከፍተኛ አመራር አባላት በወረዳው ተገኝተው የተደረገውን የአመራር ሽግሽግ በማስመልከት የስራ መመሪያ ሰጥተዋል። የግብረ ኃይሉ ዋና ኮማንድ ፖስት አስተባባሪ ሌተናል ጀነራል አስራት ዴኔሮ በዚህ ጊዜ እንደተናገሩት ጉባ ወረዳን መቀየር የኢትዮጵያን ሕዝብ ሕይወት መቀየር ነው። ጉባ ላይ የሚከፈል መስዋዕትነት ትልቅ ነው ብለዋል። የጸጥታ ኃይሉ በዚህ ወረዳ ብዙ መስዋዕትነት መክፈሉንም አስታውሰዋል። አመራሩም ከጸጥታ ኃይሉ በመማር ጉባ ላይ አስተማማኝ ሰላም እንዲመጣ ጠንክሮ መስራት እንዳለበት አስገንዝበዋል። የወረዳው አገር ሽማግሌዎችና የውይይቱ ተሳታፊዎችም ወደ ስራ የመጡት አመራሮች ደከመኝ ሰለቸኝ ሳይሉ ሁሉንም በአንድ አይን በማየት እንዲያገለግሉ ጠይቀዋል። የወረዳው ሕዝብም ኢትዮጵያውያን የሰጡት ትልቅ አደራ በመኖሩ ከአመራሩ ጋር በመተባበር አደራውን በአግባቡ ይወጣል ብለዋል። የጉባ ወረዳ ዋና አስተዳዳሪ ቡሴና ረጅብ በበኩላቸው በወረዳው ያጋጠመው የጸጥታ ችግር እየተቃለለ መሆኑንም ተናግረዋል። በአካባቢው ያጋጠመው የጸጥታ ችግር የሁሉንም ኢትዮጵያዊ አንገት ያስደፋ ተግባር መሆኑን ጠቅሰው ችግሩን ሙሉ ለሙሉ ለመፍታት አመራሩ ይሰራል ብለዋል። ያጋጠመው የጸጥታ ችግር ከሀገር አልፎ ቀጠናዊ መልክ ያለው ነው ያሉት ደግሞ የመተከል ዞን ዋና አስተዳዳሪ አቶ ጋሹ ዱጋዝ ናቸው። እንደ ሀገር ታይቶም ተሰምቶም የማይታወቅ ችግር ነው ያጋጠመን ያሉት አቶ ጋሹ ይህንን መጥፎ ታሪክ ለመቀየር ጠንክሮ መስራት እንደሚያስፈልግ ገልጸዋል። የተቀናጀ ግብረ ኃይሉ እስካሁን በዞኑ ጉባን ጨምሮ ዳንጉር፣ ማንዱራ፣ ወንበራ፣ ቡለንና ድባጤ ወረዳዎች በመገኘት የተደረገውን የአመራር ሽግሽግ መመልከቱን ኢዜአ ዘግቧል። በተያያዘ ዜና እናልቃለን ብለን በፍርሃት ስንሸሽ ስለነበር ለፈተና አልተዘጋጀንም ሲሉ በመተከል የሚኖሩ የ12ኛ ክፍል ተማሪዎች ተናገሩ። በቀጣይ የካቲት 29 ቀን 2013 ዓ.ም በሚደረገው ሀገር አቀፍ ፈተና ላይ ለመቀመጥ የስነ ልቦና ዝግጅት እንዳላደረጉ በመተከል የ12ኛ ክፍል ተፈታኞች ገልጸዋል። ከአል ዐይን አማርኛ ጋር ቆይታ ያደረጉት ተማሪዎች በመተከል ውስጥ በነበረው ጭፍጨፋ ምክንያት በሕይወት ለመኖር እንጂ ፈተና ላይ ለመቀመጥ እንዳላሰቡ ገልጸዋል። በአካባቢው ማንነትን መሰረት ባደረገው ግድያ ምክንያት ከቦታ ቦታ በመዘዋወር ሕይወትን ለማዳን በሚል ከቤተሰቦቻቸው ጋር ሲዘዋወሩ እንደነበርም ገልጸዋል። ከአስተያየት ሰጪዎች መካከል እኛ እናልቃለን ብለን በፍርሃት ስንሸሽ ነበር፣ ምንም ነገር አላጠናንም ሲል አስተያየቱን ሰጥቷል። የትምህርት ሚኒስቴር ለዚህ ጉዳይ እልባት ሊሰጠው እንደሚገባም ተማሪው ጠይቋል። ሌላው አስተያየት ሰጪ ተማሪ ድሪባ ተስፋዬ በበኩሉ አሁን ላይ በርካቶች ተፈናቅለው እንዳሉ ገልጾ ለፈተና ዝግጅት እንዳላደረጉ ተናግሯል። አሁን ላይ በመተከል ዞን የሚገኙ ተፈታኞች መንግስት ምን ያህል ለእኛ ይጨነቃል፣ ምን ያህል ያስብልናል የሚል ጥያቄ አለን ብለዋል። ምንም እንኳን ፈተናው ከዚህ የበለጠ ቢራዘም በተማሪዎች ለሌላ ጭንቀት እንደሚያመጣባቸው ያነሱት ተማሪዎቹ በመተከል ያለውን ሁኔታ ከግምት በማስገባት የትምህርት ሚኒስቴር መፍትሄ እንዲሰጣቸው ጠይቀዋል። ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ በበኩሉ ቀደም ሲል ለታዳጊ ክልሎች ሲደረጉ የነበሩ ማበረታቻዎች እንደሚቀጥሉ ገልጿል። የኤጀንሲ ዋና ዳይሬክተር አቶ ዴላሞ ኦቶሬ ከአል ዐይን አማርኛ ጋር ባደረጉት ቆይታ የፊታችን የካቲት 29 ቀን 2013 ዓ.ም ሊሰጥ የታቀደው ፈተና በሀገሪቱ ሁሉም ቦታዎች መሆኑን ገልጸዋል። ይሁንና ሀገር አቀፍ ፈተና ውጤትን በተመለከተ ቀደም ሲል ለታዳጊ ክልሎች ሲደረግ የነበረው ማበረታቻ እንደሚቀጥል ገልጸዋል። በመሆኑም የመተከል ዞን የዚህ ማበረታቻ ተጠቃሚ በመሆኑ ጉዳዩ በዚህ እንደሚታይ አንስተዋል። በበርካታ ግድያዎች ከፍተኛ የጸጥታ ችግር ውስጥ ካለው መተከል አካባቢ የተነሳው የተማሪዎቹ ቅሬታና አስተያየት ትክክለኛ መሆኑንም የኤጀንሲ ዋና ዳይሬክተር ገልጸዋል። በመሆኑም ይህ ችግርና ቅሬታ ከፈተና በኋላ ሊታይ እንደሚችልም ፍንጭ ሰጥተዋል ተብሏል። ውድ አንድ አፍታ ቤተሰቦች መልካም ጊዜ ይሆንላችሁ።